በአማራ ክልል በተለያዩ ከተሞች ጠቅላይ ሚኒስትር ዶክተር አብይ አህመድን በመደገፍ በዛሬው ዕለት ህዝባዊ ሰልፍ በደብረ ብርሃን፣ በወልዲያና በሰቆጣ ከተሞች ተካሂዷል። የዋግምራ ዞን ኮሚኒኬሽን ጉዳዮች ጽሕፈት ቤት እንደዘገበው በሰቆጣ ከተማ በተካሄደው ሰልፍ ላይ የተሳተፉ ሰልፈኞችም የጠቅላይ ሚኒስትሩን የለውጥ ሂደት እንደሚደግፉ ተናግረዋል።
የዛሬው ቀን ለኛ እጅግ በጣም ልዩ የሆነ፣ ከተወለድን 27 ዓመት የሞላውም ከዛም በላይ የሆነ ግን እንደ አዲስ እንደተወለደ የሚያስብበት፣ አንድ የሆነች ኢትዮጵያን ሲናፍቃት ግን ያላገኛት ዛሬ ደግሞ በእጁ የተሰጠችበት ቀን ስለሆነች ነው። የነጻነትም የአንድነትም በጣም ብዙ ነገር ልንገልጽበት የምንችለው ቀን ስለሆነ ነው ዋናው የወጣንበት ምክንያት።
ያው የመጣሁት አንደኛ ነገር ለድጋፍ ነው። ማለት ጠቅላይ ሚኒስትሩ ያሳዩን ተስፋ በቃ ማለት መደገፍ ስላለብን ነው፣ ተስፋ ስላለው እና የኛ ማለት የልብ ትርታችንን ስለተናገሩልን ነው። ሁለተኛ ደግሞ ያው በአዲስ አበባ ላይ በሰልፉ ላይ በተከሰተው የቦምብ ፍንዳታ እነሱን ማለት ያንን ስራ ለማውገዝ ነው።
ያው የወጣ ነው የዶክተር አብይን የመደመርን ስሜት ለማስተጋባት ነው የመጣ ነው። እጅግ በጣም ደስ ብሎናል። ትናንት ለበርካታ ዓመታት መለየትን ስንሰብክ ነበር፣ ልዩነታችን ላይ ስንሰራ ነበር። ኃይላችንን energy ያችን lose አድርገናል እዛ ላይ። ከአሁን በኋላ ግን ኢትዮጵያዊነታችን ላይ፣ አንድነታችን ላይ ነው ሁሉ ነገር ኃይላችንን energy ያችንን መስራት ያለብን፣ ማጥፋት ያለብንና እጅግ ደስ የሚል ነገር ነው።
ጠቅላይ ሚኒስትር አብይ አገራችንን ከሶሪያ፣ ከየመን መበታተን አድነውልናል። ኢትዮጵያ አንድ ትሁን የሚል ስለሆነ ኢትዮጵያዊነትን፣ አንድነትን እንፈልጋለን። መገነጣጠልን፣ ብሔርተኝነትን፣ ዘረኝነትን አንፈልግም። ኢትዮጵያ አንድ ሆና በእሳቸው አመራር ድጋፋችን እንሰጣለን የሚል ነው ዋናው ዓላማው።
በተመሳሳይም የደብረ ብርሃንና የአካባቢው ነዋሪዎች ለጠቅላይ ሚኒስትር ዶክተር አብይ አህመድ ያላቸውን ድጋፍም ገልጸዋል። ሰልፈኞቹም የፍቅርና የይቅርታ ቀንን ሲያከብሩ የተለያዩ ሀገራዊ አንድነትን የሚያሳዩ መፈክሮችንም አሰምተዋል። ሰኔ 16 በመስቀል አደባባይ በንጹሐን ዜጎች ላይ የደረሰውን የቦምብ ጥቃትም አውግዘዋል። ዘገባው የሰሜን ሸዋ ዞን ኮሚኒኬሽን ጉዳዮች ጽሕፈት ቤት ነው።